እዚህ ጋር የምታዩት ሰውዬ ሁለት ሚስት አለው። አንዳንድ ወንዶች ይህን ስትሰሙ ታድሎ ምናምን አይደለም፣ አልታደለም። በህይወቱ ማይሆን ሰው ልጅ ሰርቶ የማያውቀውን ስህተት ይሰራል። ስሙ ሚክ ይባላል። የሚኖረው ደርቢ እንግሊዝ ውስጥ ነው ከሚስቱ ጋር፣ ከዚህ ሴትዮ ጋር፣ መሬድ ትባላለች። ከትንሽ ቆይታ በኋላ ግን ከውሽማዋ ጋር አብሮ መኖር ይጀምራል። ከዚች ሴትዮ ጋር፣ ሊሳ ትባላለች። ታዲያም ይሄ ነገር ተመችቷቸው አንድ ላይ እየኖሩ ነው፣ ለሶስት ማለት ነው። ጊዜያቶች ባለፈ ጊዜ ግን ሚክ ሁለቱንም ያስረግዛቸዋል፣ መሬድንም ሊሳንም። በዚህም የተነሳ ደግሞ ብዙ ልጆች ይኖሯቸዋል። ብዙ ስላችሁ በጣም ብዙ። እነሱን ለማብላት እነሱን ለማጠጣት ደግሞ ብር ያስፈልጋል። ሚክ ምንድን ነው የሚሰራው? ምን ያክል ሀብታም ቢሆን ነው ሁለት ሚስት ያለው? ምን ያክል ሀብት ቢኖረው ነው ይሄ ሁሉ ልጅ ያለው እያላችሁ ከሆነ ምንም አይሰራም። በመንግስት እርዳታ የሚኖር ሰው ነው ሚክ ማለት። ይሄ የመንግስት ገቢ ደግሞ የበለጠ እያደገለት የሚሄደው ብዙ ልጅ በወለደ ቁጥር ነው። አንድ ልጅ በወለደ ቁጥር መንግስት የእሱን እርዳታ መጠን ከፍ ያደርጋል። ልጅ በወለደ ቁጥር እርዳታውን ከፍ ያደርጋል። የሚተዳደረው በወለዳቸው ልጆች ነው ማለት ይቻላል። የሚኖርበት እንኳን ቤት የራሱ አይደለም፣ የመንግስት ቤት ነው። እንዲህ ሆኖ ነው ታዲያ ሁለት ሚስት ያለው። ጊዜያቶች ባለፉ ቁጥርም በመጨረሻ ሚክ፣ መሬድ እና ሊሳ አጠቃላይ 15 ልጅ አላቸው። ሰምታችኋል። 15። ይህ ማለት ደግሞ እዚህ አንድ ቤት ውስጥ 18 ሰው ነው የሚኖረው፣ ያው ከሁለቱ ሚስትና ከሚክ ጋር ማለት ነው። ይሄ ቤትም እዚህ ጋር እንደምታዩት ሶስት መኝታ ቤት ያለው ቤት ነው። ሰፊም አይደለም፣ ግን 15 ልጅና ሶስት ትልልቅ ሰዎችን ይዟል። ታዲያ እንዴት ነው አሁን በዚህ ሁኔታ ልጅ ላለመውለድ ወስነዋል? አልወሰኑም። ጭራሽ ሁለቱም ያረግዛሉ ድጋሚ። ይህንን ሲያይ ደግሞ ሚክ ምን ያደርጋል? በህጋዊ መልኩ ዘና ብሎ መንግስትን አሁን ከምኖርበት ቤት የተሻለ ቤት ስጠኝ ብሎ ይጠይቃል። አስባችሁታል? አፍሪካ ውስጥ ቢሆን ብቻ መንግስት እንደዛ ብሎ ይጠይቃል። ይህን ነገር በሚያደርግበት ሰዓት ደግሞ ወለ በቃ ዘና ብሎ በ interview ሁሉ ነው ያደረገው። የምኖረው አስራ ምናምን ልጅ ይዤ ነው፣ መንግስት ከዚህ የተሻለ ቤት እንዲሰጠኝ እፈልጋለሁ እያለ ነው። በዚህ ጥያቄው ደግሞ ሰዎች በጣም ነው የተናደዱበት። እንዴት ኃላፊነት አትወስድም? እንዴት እኛን ያንተ ተጠያቂ ታደርገናለህ? ምክንያቱም መንግስት ማለት ህዝብ ማለት ነው። ከህዝቡ እየሰበሰበ ነው እንግዲህ ለሱ የሚከፍለው። እናም ይሄ ሁኔታው ህዝቡን በጣም ነው ያስቆጣው። ተናደዱበት ምናምን። ግን ሚክ ምንም አልመሰለውም፣ ኮሽም አላለበት። እንደውም attention ማግኘቱ በቃ የተለያዩ ሚዲያዎች እሱን መጠየቃቸው ምናምን ተመቸው፣ ፈታ ነው ያለው። Even ጄሪ ስፕሪንግ ላይ ራሱ ቀርቦ ነበር፣ TV show። እሱ በጣም ታዋቂ talk show ነው ካወቃችሁ፣ እዛ ላይ ሁሉ ቀርቦ ነበረ።
Wife number one comes to spend the night in the caravan, and then the next night, wife number two comes.
Oh, yes, great, great.
ጺም አቆራረጡ ማንነቱን ሊቀያየረው ይችላል፣ ግን ራሱ ነው እዚህ ጋር የምታዩት። ይህም ሁኔታዎች ቀጠሉ። እሱም በቃ እያስረገዘ በልጆቹ ብር እየተቀበለ፣ even ቤቱ በጣም ከመጥበቡና ህጻናቶች ከመብዛታቸው የተነሳ ባልና ሚስት የራሳቸው ጊዜ ያላቸው የሚያሳልፉት ያው ምናምን ምናምን፣ እሱን ሁሉ ቤት ውስጥ አይደለም የሚያሳልፉት፣ ግቢ ውስጥ የሆነ ለብቻ የተሰራ አለ፣ እዛ ሄደው ነው ጊዜ የሚያሳልፉት ማለት ነው። ይህን ያክል ነው ቤቱ የጠበበው። ከዚህም በላይ ደግሞ አስቀያሚው፣ ገና ዋና አስቀያሚው አለ፣ ግን በቃ አሁን ካለንበት ትንሽ ሻል ያለው አስቀያሚው ነገሩ ምንድን ነው? ፖል የሚባል ጓደኛ አለው። ፖል የሚባል ጓደኛው ከገዛ ሚስቱ ጋር ከመሬድ ጋር ይተኛል። ከሊሳ ጋር አይተኛም፣ ግን ከመሬድ ጋር ይተኛል። ይሄንንም ደግሞ ሚክ ወይም ባልየው ያውቃል። ሲጀምር የሱ ጓደኛ ነው። እሱ ፈቅዶ ነው ይህን የሚያደርገው። በጣም አስቀያሚና ዘጊ የሆኑ ፍጡር ናቸው። ታሪኩ የሚጀምረው ከዚህ በኋላ ነው። ሊሳ ሁለተኛ ሚስቱ በነገሮች በቃ ተሰላቸች። ምክንያቱ ደግሞ ለረዥም ሰዓት ሚክ እሷን እየዋሻት ነበር። ምን ብሎ? መሬድን እፈታታለሁ፣ አንቺ ነሽ የኔ ቋሚ ሚስት ለዘላለም፣ መሬድ ጋር ልንለያይ ነው እያለ ሁሌ ይዋሻታል። ይህም ነገር ግን አሁን እሷ ስለሰለቻት በቃ አንተን መጠበቅ አልፈልግም ብላ ትበሳጫለች። በዛ ላይ ይሄም ህይወት አስጠልቶኛል ትለዋለች። የሆነ ቀንም ታዲያ እንደ ድንገት ብድግ ብላ አምስት ልጆቿን ይዛ ትወጣለች ከቤቱ። ይሄንን ነገር ደግሞ ሚክ ሲያይ አበደ። ለምን? ልጆቹ የገቢ ምንጮቹ ናቸዋ። በእነሱ ነው ከመንግስት እየከፈለ ያለው። አምስት የሚሆን ልጅ ደግሞ ይዛበት ሄደች። ታዲያም ማሰብ ጀመረ። የሆነ ሀሳብ መጣለት። እሱን ሀሳብም ቁጭ ብሎ መጻፍ ጀመረ። ምንድነው ሀሳቡ? ይዘገንናል። መጀመሪያ ቤት ውስጥ እሳት ያስነሳል። ከዛም ደግሞ ራሱ ባስነሳው እሳት ዘሎ ይገባና የመሬድን ልጅ፣ የሊሳን አይደለም፣ ሊሳ ልትወጣ ያሰበችው ወይም ደግሞ ልጆቿን ይዛ የወጣችው አይደለችም። የመሬድን እዛው አብራው የምትኖረው የእሷን ልጆች እንደ ጀግና ገብቶ ምናምን ከእሳት ምናምን ያድናታል። ይህን ካደረገ በኋላ ደግሞ ይህን እሳት ያስነሳችው ሊሳ ነች ብሎ ወደ እሷ ይጠቁማል። ሊሳ ደግሞ አብራው ስትኖር ስለነበረ እንዲፋቱም ስለምፈልግ ይህን ነገር ያደረገችው በቅናት ነው ተብሎ እሷ እንድትታሰር፣ እሷ አሁን ውጭ ብትሆንም ከውጭ ሆና ቢሆን አጋጣሚ የመሬድ ልጆች ልታቃጥል እንደሞከረች፣ ከዛ ከሱ ጋር አብራ ለመኖር ይሄን ውሳኔ እንደወሰነች ለማስመሰል አሰበ። ግልጽ እንደሆነላችሁ ተስፋ አደርጋለሁ። ማለት ውስብስብ እንዳላለባችሁ። ሀሳቡ በአጭሩ ስነግራችሁ ሊሳን እስር ቤት ማስገባት ነው፣ እሳት አስነሳች በሚል፣ ከዛ ልጆቹን መቀበል። ወደ ተግባርም ገባ። ሄደ፣ መሬድን ጠይቃት። ይሄን ነገር ሊሳን ለማጥመድ ጥሩ ሀሳብ አምጥቻለሁ እና ምን ትያለሽ በዚህ ሀሳብ ምናምን ብሎ አሁን የነገርኳችሁን ይነግሯታል። መሬድም አሪፍ ሀሳብ ነው ትላለች። የራሷን ልጆች ቤቱ ውስጥ እሳት ሊለኮስባቸው ቤቱም ሊቃጠል የሚኖሩበት ሌላም ሰው ይጨምራል እዚህ ፕላን ውስጥ ፖልን። ፖልም እሺ ብሎ ይስማማል። ወርም አለፈ ሊሳ ከቤቱ ከወጣች። እቅዱ ወደ ድርጊት ይገባል። ታዲያም በዚህ ቀን ቤቱ ውስጥ እንደ አጋጣሚ ሆኖ ስድስት ልጅ ብቻ ነው ያለው። እሱም የመሬድ። የሊሳ ልጆች ሲጀመር ከራሷ ጋር የሉም፣ ሄደዋል። ስድስት ብቻ የሚሆኑት እንደ አጋጣሚ ነው እንጂ ብዙ ልጆች አሏት መሬድ ብቻዋን። ግን ያን ቀን የተገኙት ስድስት ብቻ ነው። ጊዜውም ደግሞ በጣም ጠዋት ነበረ፣ ሌሊት ነበረ። ፖልም ይመጣና ደረጃው ላይ ጋዝ ማርከፍከፍ ይጀምራል። እንደነገርኳችሁ ጠዋት ስለነበረ ህፃናቶቹ ተኝተዋል። ከዛም ልኩስ ያደርጋል። ቤቱም ልክ መንደድ ሲጀምር ይወጣሉ። ሚክና ፖል ይወጣሉ። ውጪ ሆኖ ማየት ይጀምራሉ ቤቱ እየነደደ። ፕላናቸውም አሁን እየሰራ ነው። ትንሽም እሳቱ ሞቅ ሲል ሚክ እንግሊዝ ውስጥ 911 ነው የሚባለው አላቅም፣ ግን የእንግሊዝ አደጋ ጊዜ ጥሪ ደወለ። እሳት አደጋው ግን ሳይደርስ ልክ እሱ እንደ ፕላኑ ገብቶ ጀግና እንዲባል ህፃናቶቹን ይዞ ለመውጣት በቃ ከእሳት ውስጥ ይዞ ወጥቶ ምናምን ራሱን ጀግና ለማስባል ተዘጋጀ። ታዲያም ፖልም አብሮት ነበረ። በሩን ክፍት ያደረጉት፣ እሳቱ ግርፍ ነው ያደረጋቸው ወዲያው። ምክንያቱም እሳቱ ከጠበቁት በላይ ተፋፍሟል። በዚህ በኩል ሚክ ይሞክራል፣ በዚህ በኩል ፖል ይሞክራል። እሳቱ ማይሞክረዋል። ህፃናቶቹስ እዛው ቤት ውስጥ ናቸው፣ በጭስ ታፍነዋል። ቤቱ ደግሞ አንድ መውጫ ነው ያለው፣ ከላይ ፎቅ ላይ ነው ያሉት። ለማምለጥ በደረጃው መውረድ አለባቸው። ደረጃውን ደግሞ ገና እሳቱ ይኸውላችሁ ሲጀምር ዘለው እንዳይወጡ ብለው ከደረጃው ነው ጋዝ አርከፍክፎ እሳት የለቀቀበት፣ ቶሎ ልጆቹ እንዳይወጡ እሱ ገብቶ ለማዳን ማለት ነው። ታዲያም ጭሱ እየከፋ እሳቱ እየከፋ ሲሄድ አንድ በአንድ ህፃናቶቹ ጭሱ ጸጥ አደረጋቸው። ከነበሩትም ስድስት ልጆች አምስቱ እዛው ሞቱ። አንደኛው ልጅ ተረፈ፣ ግን ሆስፒታል 2 ቀን ከታከመ በኋላ እሱም ሞተ። እቅዳቸው እንደዚህ አልነበር፣ ልጆቹ እንዲሞቱ አልነበረም። በዚህም በቃ ምን ማድረግ እንዳለባቸው ሁሉ አያውቁ። እናም ውሸታቸውን ቀጠሉ። ይህን ነገር ደግሞ በቲቪ ሁሉ ያው ቀርበው እዚህ ጋር ይህ ትክክለኛ ቪዲዮ ነው፣ ሲቀባጥሩ ታያላችሁ።
I've actually been down to our home, and what we saw, we just cannot believe it.
ታዲያም ቤታቸው አሁን ስለተቃጠለ ሆቴል ይዘጋጅላቸዋል። እዛ ሆቴልም እነሱን አስገብቶ ፖሊስ ምርመራ ማድረግ ጀመረ። ፖሊስም ሲመረምር እሳቱ ከየት እንደጀመረ ማወቅ ቻለ። ወዲያው እሳቱ ከውጭ አይደለም የመጣው፣ ከቤት ውስጥ ከደረጃው ጋር እንደተለኮሰ ገባቸው። እናም በጣም መጠራጠር ጀመሩ ባለው ነገር። በዚህም የተነሳ ሆቴላቸው ውስጥ፣ ያረፉበት ሆቴል ውስጥ mic ያስቀምጣሉ ፖሊሶቹ፣ ድምፅ record የሚያደርግ፣ ምን እንደሚሉ ያው በድብቅ ለመስማት ፈልገው ማለት ነው። ይህም mic ደግሞ ደስ በሚል ሁኔታ ሰራ። ሁሉን ነገር ሲናዘዙ በ mic ኡ ቀዷቸው። ሶስቱንም ሚክ፣ ፖል እና መሬድን። ወዲያውም ቀጨም አረጓቸው። ፍርድ ቀረቡ። መሬድ 17 ዓመት ተፈረደባት። ፖልም ጓደኛው እሱም ልክ እንደሷ 17 ዓመት ተፈረደበት። ሚክ ይህ ሁሉ ሀሳብ ያመጣው ግን እድሜ ልክ ተፈረደበት። ይህን ይመስላል የዛሬ እውነተኛ ታሪካችን። አንድ member አግኝተናል። ኤስኤም ሚዲያ የሚባል ልጅ ቤተሰባችንን ተቀላቅሏል። Member ሆኗል። Welcome በሉት። እንግዲህ 10 ልንሞላ ሁለት ሰው ብቻ ነው የቀረን። ሁለት ሰው member መሆን ለፈለጋችሁ ደግሞ ቻናል ውስጥ ትገባላችሁ። ከ subscribe ጎን join ምትላለች፣ እሷን ነክታችሁ member። በጣም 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 ወዳችኋለሁ። በቀጣይ እስከምንገናኝ ቻው።